አዲስ አበባ የሀዘን ካባ ተከናነበች። የንጹሐን ደም እንደ ጎርፍ ፈሰሰ። የሕዝቦች ሀዘን በረታ። ይልቁንም የቤተ ክርስቲያን ሀዘን ደግሞ እጅጉን በዛ። የካቲት 12 ቀን 1929 ዓመተ ምህረት ከ30 ሺህ በላይ የሆኑ ንጹሐንን ደም ያፈሰሰው ማን ይሆን? በምን ምክንያት ይሆን የሁሉ ሕዝብስ ሰለባ የሆነው? ታሪክ ከዛሬ 88 ዓመት በፊት ወደ ተፈጸመ ድርጊት ያመራናል። በዚያን ጊዜ ምን ተፈጠረ?
የጣሊያን ፋሺዝም የካቲት 12 ላይ ከፈጸመው ወረራ ጋር በተያያዘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በልዩ ሁኔታ ጥቃት እንዲፈጸምባት አሲረዋል የሚለው ይታወቃል፣ አድርገውታልም። የዚህ መነሻቸው ጥላቻ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የነበራቸው ብርቱ ጥላቻ ነው። ይሄ ብርቱ ጥላቻ ደግሞ የተጸነሰው የመጣውም አስቀድሞ ነው።
ፋሽስት ጣሊያን ቅድስት ቤተ ክርስቲያንንና ሕዝቦቿን አምርሮ ይጠላ ነበር። ምክንያቱም በእብሪት፣ በማናህሎኝና በመሳሪያ ጋጋታ ኢትዮጵያን በቅኝ ለመግዛት የመጣውን የጣሊያን ወራሪ ለመመከት የኢትዮጵያውያን መሪዎች ሕዝቡን ለሀገሩና ለሃይማኖቱ እንዲዋጋ ጠሩት። ወትሮውንም በሕግ ከሄደች በቅሎ ይልቅ ያለ ሕግ የተወሰደች ቆሎ የምታንገበግበው ቆራጥ ፍትህ ወዳድ ኢትዮጵያዊ ሕዝብ ጣሊያንን በጀግንነት ተፋለመው። ቤተ ክርስቲያንም ለሀገር መሞት ሰማዕትነትን መቀበል ነው፣ የሰው ልጅም ሁሉ እኩል ነውና አይዞህ እግዚአብሔር ካንተ ጋር ነው ብላ አበረታታችው። ድሉም ከእርሱ ጋር ሆነ። ፍትህ፣ እኩልነትና እውነተኛነት በአድዋ ተራሮች ድል ነስቶ ተገለጠ። ታላቁ አድዋ ዛሬም በዓለም የታሪክ መዝገብ ላይ በደማቅ ቀለም ሰፍሯል። ጣሊያን አድዋ ላይ በደረሰበት ሽንፈት እጅጉን አቂሞና ጥርሱን ነክሶ ለበቀልም ምቹ ጊዜን ይሻ ነበር። 35 ዓመታትን በብርቱ ተዘጋጅቶ የመርዝ ጋዝና በብዙ ከፍተኛ አውሮፕላን ውጊያ ታግዞ ለ5 ዓመታት ኢትዮጵያን በወረራ ያዘ። በእነዚያ የመከራ ዘመናት ፋሽስት ጣሊያን ከፈጸማቸው ግፎች ሁሉ የየካቲት 12ቱ ጭፍጨፋ በዋነኝነት ይጠቀሳል።
በጣሊያን ጦርነት በተለይም በአድዋ በምንለው ታላቅ ጦርነት ጊዜም ቢሆን ለተገኘው ድል አስተዋጽኦ የነበራት ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ብለው ጣሊያኖች ደምድመዋል። አንደኛ ዜጎችን በማስተባበር ወደ ዘመቻው እንዲሄዱ፣ ከዛም ደግሞ በጦርነቱ ብርቱ መንፈሳዊ ሰንቀው ድል እንዲቀዳጁ በማድረግ በኩል ሚና የነበራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች የሚል ድምዳሜን ብቻ ሳይሆን የተጨበጠ ማስረጃ ስለነበራቸው ይህችን ተቋም በልዩ ሁኔታ ፋሺስቶችም ሲመጡ ይዘውት ነበረ ይህንን አቋም። ስለዚህ ዋነኛ ጠላታችን በኢትዮጵያ ውስጥ ዋነኛ የፋሺስት ጣሊያን ጠላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ተቋም እንደገናም ደግሞ ሊቃውንትና ምእመናን ናቸው ብለው ደምድመዋል። ይሄ አንዱ ነው። ሁለተኛ ፋሺዝምም በሚስፋፋበት ጊዜ እንዲቃወሙ ኢትዮጵያውያን በማስተባበር በኩል ለፋሺስቶችም እንዳይገዙ በማድረግ በኩል ከፍተኛ አስተዋጽኦ ነበራት የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶችም ምእመናንም ሊቃውንቱም ቢሆኑ እንዳትገዙ ብለው የኢትዮጵያ ዜጎችን በማስተባበር በኩል የኢትዮጵያ ቤተክርስቲያን ድርሻ ስለነበራት ከፍተኛ ጥላቻ ሰንቀው ነው የመጡት። ሌላው አርበኞችም ቢሆኑ ተጋድሎ እንዲያደርጉ የስነ ልቦናና መንፈሳዊ ጥንካሬ እንዲኖራቸው፣ ብርቱ ተጋድሎ እንዲያደርጉ፣ የሀገራቸውን ነጻነት እንዲያስጠብቁ ብሎም ደግሞ የቤተክርስቲያናቸውን ተቋማዊ ሕልውና እንዲያስጠብቁ አገልግሎቷንም የበለጠ እንዲያደረጅ የሚቻለው ነጻነት ሲገኝ ነው በሚል አብዛኛውን ዜጋ በማስተባበር በኩል ለፋሽስቶች ተቃዋሚ እንዲሆን በማድረግ በኩል አስተዋጽኦ ነበራት ብለው ደምድመዋል። ስታደርግም እያዩ ነበር፣ ወደ መሀል ሀገርም ሲመጡ ማለት ነው። ሌላው ለኢትዮጵያ አንድነትም ነጻነትም ከመጀመሪያው ጀምሮ ኢትዮጵያ ቤተክርስቲያን ያላት አቋም የጸና ነው። ኢትዮጵያ በነጻነት ታፍራ ተከብራ እንድትኖር ከጸሎት ጀምሮ ኢትዮጵያን ጠብቅልን፣ የሀገር መሪዎችን ልብ ስጥልን፣ ጥበብ ስጥልን በማለት ከሚደረገው ጸሎት በተጨማሪ ምእመናን ደግሞ ሀገራቸውን እንዲወዱ በማስተባበር በኩልም ሚና ያላት ተቋም መሆኗን ያውቃሉ ጣሊያኖች። ስለዚህ ይህን ጥላቻ ሰንቀው ነው የመጡት። አርበኝነት ተጋድሎም በሚደረግበት ሰዓት አርበኞች ከፍተኛ መስዋዕትነት ከፍለው የሀገራቸውን ነጻነት እንዲያስጠብቁ አድርገዋል። አርበኞችንም መጠለያ ሰጥታለች የሚል በየቦታው የነበረውን ሁኔታም ስለሚያዩ ጥላቻ ነበራቸው ጣሊያኖች። መጠለያዋ የኢትዮጵያ አድባራትና ገዳማት የአርበኞች መጠለያ ናቸው የሚል ሀሳብ አቋም ስለነበራቸው በቤተክርስቲያን ላይ ብርቱ ጥላቻ ነበራቸው። ሌላው አርበኞች ተመልሰው ትግሉን ትተው የኢትዮጵያን ነጻነት አሽቀንጥረው ጥለው ከፋሽስቶች ጋር እንዲወግኑ በማስተባበር በኩል ካህናቱ ሚና እንዲጫወቱ፣ አባቶች ሚና እንዲጫወቱ ይፈልጉ ነበር። ለዚህ አዎንታዊ መልስ ሊያገኙ አልቻሉም ከቤተ ክህነቱም ወገን። ስለዚህ በነጻነት ተጋድሎ እንደውም የበለጠ ተሳታፊ እየሆኑ ነው የመጡት ሊቃውንቱ። ይሄ ጣሊያኖችን በጣም ያበሳጨ ነገር ነበረ፣ የቆየም ነበረ። ሌላው የኢትዮጵያ ቤተክርስቲያንም በሮማ ካቶሊክ አስተዳደር ስርም የማቆየት ፍላጎት አላቸው። ይህን ለማድረግ ደግሞ ቤተክርስቲያን ፈቃደኛ እንደማትሆን ደምድመዋል። ስለዚህ ይሄ ጥላቻ በቤተ ክህነቱም በቤተክርስቲያን ምእመናንም ላይ እንደ ተቋም በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ስለነበረ የካቲት 12 እና ከዛም በኋላ ጭምር ተያይዞ የመጣው የጭፍጨፋ ስራ በቤተክርስቲያን ምእመናንና በሊቃውንቶቿ ላይ የበረታበት ምክንያት ያ ነው።
የካቲት 12 ቀን በ1929 ዓ.ም በዓለም ታሪክ ውስጥ ጥቁር ጠባሳ ጥለው ካለፉ አሳዛኝና ልብ ሰባሪ ዕለታት አንዱ ሆኖም ይታወቃል። ታዲያ በዕለቱ የተፈጠረው ነገር እንዲህ ነው።
የኔፕልስ ልዑል ተወልዷል በሚል የደስታ መግለጫ በማስመልከት ግራዚያኒ እዚህ አሁን አዲስ አበባ ዩኒቨርሲቲ ባለበት ገነተ ልዑል በሚባለው ቤተ መንግስት አንድ event አዘጋጅቶ ነበር። በዛ መርሃ ግብር ላይ እስከ 3000 የሚሆኑ ሰዎች ተገኝተውበት ነበር። ይሄንን event የፈለገው ግራዚያኒ ስጦታ እሰጥበታለሁ፣ ያን በደስታው ምክንያት ስጦታ እሰጣለሁኝ ብሎ በርካታ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጆች የሆኑ ምስኪን ድሆችን ከየአጥቢያው ሰብስቦም ነው ያስገባው። ምክንያቱም ስጦታ እሰጣለሁ መጸውታለሁ በሚልም ጭምር ነው። በዛ ግቢ ውስጥ በአጋጣሚ በታሪክ አጋጣሚ ሁለት ከኤርትራ ክፍለ ሀገር የመጡ ከነሱ ጋር አስተርጓሚ ሆነው የመጡ ሁለት ወጣቶች ለነጻነት ውስጣቸው የነበረው ፍላጎት ብርቱ በመሆኑ የቦምብ ጥቃት በመፈጸማቸው በግራዚያኒና እዛ መድረኩ ላይ በነበሩ ሰዎች ላይ በክፉኛ የጣሊያን ባለስልጣናትን አበሳጨ። በዛም ምክንያት እዛው ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንትና ምዕመናን መገደል የጀመሩት። እዛው ግቢ ውስጥ ደም እንደ ጎርፍ ሲፈስ አብዛኞቹ ቅድም እንደነገርኳችሁ የካቲት 12 ነው፣ የሚካኤል ቀን ነው። በየአጥቢያው የነበሩ ምዕመናን ስጦታ ይሰጣችኋል ተብለው ነው የመጡት። ድሆች ምስኪኖችን ከየቤተክርስቲያኑ ላይ ነው የሰበሰቡት። የነዚህ ደም ሁሉ ነው የፈሰሰው። እኛ በሊቃውንት ደረጃ ብቻ ሳይሆን በምዕመናን ደረጃ ቢታሰብ በጣም ብዙ ሰዎች የተገደሉበት ነው። እንግዲህ በዛን ዕለት ብቻ ወደ 30 ሺህ የሚደርስ የአዲስ አበባ ሕዝብ አልቋል ነው የሚባለው በጭፍጨፋው። ከዚህ ውስጥ ከፍተኛ ድርሻ የነበራቸው የቤተክርስቲያን ምዕመናን ናቸው፣ ሊቃውንተ ቤተክርስቲያን ናቸው። እጅግ በጣም ዘግናኝ በሆነ ሁኔታ ደም በአዲስ አበባ ላይ እንደ ጎርፍ የፈሰሰበት አጋጣሚ ነው። ይሄ ለቤተክርስቲያን ሐዘን ነው። አንደኛ ኢትዮጵያውያን ዜጎች በመገደላቸው፣ ሁለተኛ ደግሞ አብዛኞቹ ልጆቿ ናቸው የተገደሉት፣ ደማቸው የፈሰሰው። ይሄ መታወቅ አለበት።
በ3 ቀናት ብቻ ከ30 ሺህ በላይ የሆኑ የንጹሐን የምስኪን ድሆች ይበልጡንም የቅድስት ቤተክርስቲያን ምእመናንና ሊቃውንተ ቤተክርስቲያንን ደም በአዲስ አበባ ጎዳናዎች ላይ ጎረፈ። ታዲያ ይህ እልቂት በዚያን ቀን ብቻ አላበቃም።
የካቲት 12 ሲባል በዕለቱ ብቻ የደረሰው ማሰብ የለብንም። ቤተክርስቲያን ላይ በተከታታይ ነው ሰቆቃ፣ ከዛ በኋላ ከፍተኛ የሆነ ፍጅት የተፈጸመው። በማግስቱ እንኳ ብንሄድ ከዚህ ከጭፍጨፋው ጋር በተያያዘ የተደበቁ ሰዎች አሉ በሚል አራዳ ጊዮርጊስ ቤተክርስቲያን አጥቢያ አካባቢ ላይ ቃጠሎ እንዲፈጸም ቤንዚን አርከፍክፈው እሳት ማንደድ ነው የጀመሩት። በዚህ ጊዜ እስከ 50 የሚደርሱ በውስጡ የነበሩ ምዕመናን እና ሊቃውንተ ቤተክርስቲያን ለመውጣት ሲሞክሩ ሰብስበው አንድ ላይ አድርገው በቤተክርስቲያኑ ጓሮ ወስደው በቦምብ እንዲገደሉ ነው የተደረጉት። ግድያ ነው የተፈጸመባቸው። እንግዲህ ይሄ በአንድ ቀን ብቻ የተፈጸመ አይደለም። ከዛ በኋላ በቁጣ እጅግ በጣም ተከታታይ የሆኑ ጥቃቶች እንዲፈጸሙ ተደርገዋል። ከየአጥቢያው ጸረ ፋሽስት ናቸው የተባሉ ሊቃውንተ ቤተክርስቲያን ተሰብስበው ተለቅመው ማለት ነው በአንድ ቦታ ተሰብስበው እሳት በማጉረስ እንዲቀጡ ሁሉ አድርገዋቸዋል። እሳት በማጉረስ ብዙ ሺህ የሚሆኑ ሊቃውንትን ማለት ነው። በዚህ ደረጃ ከፍተኛ ሰቆቃ በሊቃውንቱ ላይ ተፈጽሟል። ይሄ ብቻ አይደለም። ቀጥሎም በብዙ አጥቢያ ቤተክርስቲያናት እየዞሩ እንደዚህ አይነት ተመሳሳይ ነገሮችን አድርገዋል።
የመንፈስና የስነ ልቦና ጥንካሬ ትሰጣለች ተብላ በፋሽስቶች ሴራ የተጠነሰሰባት ቅድስት ቤተክርስቲያን መከራዋ እጅጉን በዛ። ሊቃውንተ ቤተክርስቲያናት ካሉባቸው ገዳማት ድረስ በመሄድ ብዙ ሺህ የሚደርሱትን ጨፈጨፏቸው።
የከፋው ግን ከዚህ ጋር ተያይዞ የመጣው እና ለወራትም የዘለቀው ከዘለቁት ትልልቅ ጥቃቶች መካከል የደብረ ሊባኖስ ፍጅት እሱ መጠቀስ ያለበት ነው። ደብረ ሊባኖስን ገዳም አንደኛ እነዚህ ጥቃት አድራሾች ተደብቀውበታል የሚል፣ ሴራውም የተሴራው እዛ ነው የሚል የጣሊያን ባለስልጣናት፣ በጊዜ የነበሩ የፋሽስት ጣሊያን ባለስልጣናት ደምድመው ስለነበረ ደብረ ሊባኖስ በልዩ ሁኔታ በትኩረት ተከታታይ ጥቃት እንዲፈጸምበት አድርገዋል። በጣም የሚያሳዝነው ደብረ ሊባኖስ አካባቢ በነበሩ ምዕመናንም ሆነ ገዳማውያን መነኮሳት እንደገናም ሊቃውንተ ቤተክርስቲያን ላይ ጥቃቱ እንዲፈጸም የተወጠነውም የተጀመረውም ግንቦት 12 ነው። ግንቦት 12 የሚታወቅ ትልቅ በዓል በዛ ቦታ ላይ የሚደረግበት ነው። ስለዚህ ከዋዜማ ጀምሮ ከየአካባቢው ለክብረ በዓል የሚመጣ ብዙ ሰው ነው ያለው። ይሄን ጊዜ ጠብቀው ነው ብዙ ሊቃውንት ይመጣሉ ለክብረ በዓሉ። ይሄ ጊዜ ተጠብቆ ጥቃት እንዲፈጸምባቸው የተደረገው። ስለዚህ በእለቱ ብቻ እጅግ በጣም በብዙ መቶዎች የሚቆጠሩ ሊቃውንተ ቤተክርስቲያን እና ምዕመናን ተገድለዋል በየቦታው ማለት ነው።
ይህ ጥቃት በደብረ ሊባኖስ የነበሩ መነኮሳትን በሙሉ እየለቀሙ በመጨፍጨፍም አላበቃም።
ሊቃውንት እንደገና እነዚህ ተማሪዎች ምናምን ሁሉ ተለቅመው አንድ ላይ ተሰብስበው የጣሊያን ፋሽዝም የጊዜው ማዕከላዊ ማዘዣ ወደ ነበረ ወደ ደብረ ብርሃን አካባቢ በግዞት እንዲሄዱ ተደርጎ በግዞት ግን በማቆየት ፋንታ እንዲገደሉ ተደርገዋል። እንደዚህ ተመሳሳይ ነገሮችን ሲያደርጉ ነው የቆዩት። ከዛም በኋላም ደግሞ እንደዚሁ ግንቦት ወር ላይ በተመሳሳይ ወደ 660 አካባቢ የሚሆኑ፣ 62 አካባቢ የሚደርሱ የገዳሙ ሊቃውንት አባቶች ተጨፍጭፈዋል፣ ተገድለዋል። ከገዳሙ አስተዳዳሪ ጀምሮ አንድም ሳይቀር በርካቶችን እየለዩ ሊቃውንቱን ፈጅተዋቸዋል። ይሄ በጣም አሳዛኝ የተመዘገበ የፋሽዝም ሰዎችንም ጭምር አሳፋሪ መሆኑን እስኪናገሩ ድረስ ያደረሰ ከፍተኛ ጥቃት ነበረ ማለት እንችላለን። ከደብረ ሊባኖሱ ጭፍጨፋ ብቻ ተገድቦ አልቀረም ይሄ ነገር። ከደብረ ሊባኖስ ባሻገር ባሉ በኢትዮጵያ ዋና ዋና በሚባሉ ገዳማትና አድባራትም ተመሳሳይ ጥቃት ተፈጽሟል። በአሰቦት፣ በተድባበ ማርያም፣ በመርጦ ለማርያም፣ እንደገናም ደግሞ በምድረ ከብድ፣ ሌሎችም እንደዚህ በጣም ታዋቂ የሆኑ የኢትዮጵያ ቤተክርስቲያን አድባራትና ገዳማት ምን ምን ተፈጸመባቸው ቢጠና እጅግ ብዙዎቹ ከ100 እስከ 600 700 የሚደርስ ሰው በአንድ ጊዜ የሚረሸንባቸው ነበሩ። ይሄ ዘግናኝ ነው። የመጀመሪያው ምክንያት ቅድም ከጠቀስኩት ጋር ይያያዛል። አርበኞችን ይደብቃሉ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ለአርበኞች ድጋፍ ትሰጣለች በሚልም ነው። ተመሳሳይ በጣም የሚያሳዝነው ቤተክርስቲያኒቱን በሮማ ካቶሊክ አስተዳደር ስር የማቆየትን ፍላጎት ስለነበራቸው እስከ ደብረ ዳሞ ድረስ ከፍተኛ ጥቃት ነበር ሲፈጸም። አክሱም ጭምር የነበሩ ካህናት በየጊዜው በመጨነቅ ነው የሚኖሩት። አንደኛ አክሱም የኢትዮጵያ ኦርቶዶክስ ቤተክርስቲያን ማዕከል ናት። የመጀመሪያውን መንበረ ጵጵስና የተቋቋመው እዛ ነው። ስለዚህ cradle መነሻ የክርስትናው መስፋፊያ ማዕከል ነው ብለው ስለሚያስቡ እዛ የነበሩ ካህናትና ሊቃውንትን ማሳመን ከቻልን፣ የራሳችን ማድረግ ከቻልን ቤተክርስቲያኒቱን በራሳችን ስር ማስተዳደር እንችላለን ብለው ስላሰቡ እና መጨረሻም ጥያቄውን ሲያቀርቡላቸው ካህናቱ መስማማት ባለመቻላቸው ተፈራርመው በ petition እንዲጠይቁ በሮማ ስር ነን ብለው እንዲስማሙ ለማድረግ ሁሉ ጥረት አድርገው ነበር። በዚህ ባለመስማማታቸው ብዙ ጥቃትና ጫና በአክሱማውያን ጭምር ደርሷል። ይህንንና ተመሳሳይ ነገሮችን ስናስባቸው በጊዜው የደረሰው ሰቆቃ እጅግ በቁጥር ሊገለጽ ከሚችል በላይ ነው።
አቡነ ሚካኤልና አቡነ ጴጥሮስ ስለ ሃይማኖታቸውና ስለ ሀገራቸው የተገደሉት በፋሽስቱ በግፈኛ ጦር መሆኑ አይዘነጋም። እኛ ኢትዮጵያውያን ዛሬ ላለንበት ነጻነት የአባቶቻችንና የእናቶቻችን ብርቱ መስዋዕትነት ተከፍሎበታል። ቅድስት ቤተ ክርስቲያንም ይህንን ቀን በጸሎት ትዘክረዋለች። እነሆ ይህ ከሆነ ዘንድሮ 88ኛ ዓመቱን ደፈነ።